ምናልባትም በኦሮሞ ፌዴራሊስት ኮንግረስ ውስጥ ያሉት አቶ ጀዋር ድምጻቸው መጥፋቱን ተከትሎ የብዙ ሰዎችም ጥያቄ ስለሆነ እንደው ባጭሩ እስኪ ቢመልሱልንና ምን ነው ዝምታቸውን የሚሰብሩት መቼ ነው? በተለያዩ በስልክም interview ሰምተናቸው አናቅም። እስኪ ስለሳቸው ያለው ምላሽ ምንድን ነው አቶ ሙላቱ?
አመሰግናለሁ። ለማንኛውም ከእስር ቤት የተፈቱት ወደ 23 የሚደርሱ ናቸው። በጀዋር በነ ጀዋር በነ በቀለ ክስ ላይ ሁሉም ወጥቷል። እናንተም በሚዲያችሁ መውጣታቸውን ለሕዝብ አብስራችኋል፣ እናመሰግናለን። ነገር ግን የጀዋር ዝምታ ምንድን ነው ለተባለው፣ ጀዋር ከተፈታ ጊዜ ጀምሮ ቀደም ሲል ሲናገር ነበር። አሁን ከተፈታ ጊዜ ጀምሮ ለሚዲያም አልወጣም። ያልወጣበት ምክንያት አስፈላጊ ሆኖ ስላገኘ ነው እና ስለዚህ ዝምታውን መርጧል። አንዳንዶቹ እነ ጀዋር የተፈቱት አሁን ለሚደረገው የብሔራዊ ምክክር ይጠቅማሉ፣ እዛ ውስጥ ይገባሉ እና ስለዚህ ከዚህ በኋላ ሰላም ያወርዳል የሚል ነበረ የሚሉት አንዳንዶቹ። የእነሱ መፈታት ብቻ ሳይሆን እኛ በጠቅላላ በፖለቲካ ሰበብ የታሰሩ ኦሮሞዎች፣ የኦሮሞ ፖለቲካ አባላት በሙሉ፣ ሌሎችም ቢሆን እስር ቤት ሆኖ የምናመጣው ነገር የለም። እኛ በእስር በማሰር፣ ሰውን በማሰር፣ በማሰቃየት፣ በጦርነት አናምንም። በሰላማዊ መንገድ ነው አገር መገንባት የሚቻለው። በጦርነት ስላልሆነ የጦርነት ጉዳይ ወይም ደግሞ ይሄ ሰውን በማፈናቀል ቅድም እንዳልሽው ብዙዎቹ ከኦሮሚያ ተፈናቅለዋል። ይህ ማፈናቀል የሚካሄደው ማፈናቀሉን የሚያካሂዱት የገዢው ፓርቲ ካድሬዎች ናቸው። በየቦታው ይህ ማፈናቀል የሚሰራው ነገር ግን እንድምታው ህዝብ ለህዝብ ማፈናቀሉን እንዳለ አይነት ተደርጎ ነው በየቦታው የሚወሰደው። ይሄ ተገቢ አይደለም። አንድ ሀገር መንግስት አለ ብለን የምናወራው ሰላም ሲያስጠብቅ ነው። የዜጎችን ደህንነት ሲጠብቅ ነው። ግን ዜጎች ይሞታሉ። ዜጎች በታጣቂዎች የትም ቦታ ይገደላሉ። ይሄ ከተጀመረ ጊዜ ጀምሮ ማንም ሰው ተጠያቂ የሆነ የለም። ሕግ ፊትም የቀረበ የለም። ዜጎች ቤታቸው ይቃጠላል። ቤታቸውን አቃጥሎ እንዳውም ከገደሉም በኋላ ሬሳ የሚያቃጥሉ አይነት ነገር ታይቶ የማይታወቅ ዘግናኝ የሆኑ ሁኔታዎች ሁሉ ሲፈጸሙ በአንዳንድ ሚዲያዎች ላይ የምናየው ጉዳይ ነው እና ስለዚህ ዘግናኝ ነው በየቦታው የሚደረገው ነገር። እንግዲህ ህዝብን ማፈናቀል አሁን አይደለም የተጀመረው። እንደ ፖለቲካ ስትራቴጂ ተወስዶ ህዝብን ከየቦታው ማፈናቀል አሁን እነ ጀዋር ደግሞ እንግዲህ አሁን ቅድም እንዳልሽው ወደ ሚዲያ ለመቅረብ maybe እንግዲህ አንዱ ጀዋር በራሱ የሚሰጠው መልስ ሊሆን ይችላል። ይሄ በእኔ በኩል ጀዋር ለምን እንደተወ ፈቃደኛ እንዳልሆነ አላቅም። የእሱ መግለጫ መስጠት ደግሞ ይህን ያህል የሚያንገበግብና እንትን የሚያደርግም አይደለም። ስለዚህ ግለሰብ ነው፣ በአንድ ፓርቲ ስር የታቀፈ ነው፣ የኦፌኮ ፓርቲ አባላት ነው። እኛም እንደፈለግን መግለጫ አንሰጥም። ስለዚህ የፓርቲው ዲሲፕሊን አለ። ያንን ድሮ በግሉ ከፓርቲ ውጭ ሆኖ ይሰጥ ነበር። አሁን ግን በፓርቲው ስለታቀፈ የፓርቲ አባል ስለሆነ እንደፈለገ ላለመስጠት ራሱን ታቅቦ ነው የሚኖረው ማለት ነው። እና ሌሎቹም እንደዛው ነው እና ላለመስጠት እንትን ያሉት እንጂ ሌላ ጉዳይ ኖሮ አይደለም።
እንደው እስኪ በጣም የመጨረሻ እናድርገውና የጀዋርን ጉዳይ በትንሹ እንዲያነሱልኝ በተደጋጋሚ ሲነሳ ስለነበር ነው። ቅድምም አንስተውልኛል። አሁን ጸጉሩን አስቆርጠነዋል የሚል ሀሳብ ስላነሱልኝ ለምን ነበረ ማንን ለማመልከት ነበረ ሲያሳድጉ የነበረው የሚለውን ነገር።
እንደ በኦሮሞ ባህል ውስጥ የካረዩ ጸጉር አበጣጠር ለየት ያለ ነው።
ስለዚህ የካረዩን ጸጉር አበጣጠር ወዶታል። የኦሮሞ ስለሆነ እንደዛ አይነት አድርጓል። ሌላ ጊዜ ደግሞ ወይ በሐረር ወይ በወለጋው ወይ ካለ የአንድ የብሔር ውስጥ ደስ ካለው አይነት ሊያደርግ ይችላል ለወደፊትም። እና ስለዚህ እንደ issue አይነት ሆኖ አይደለም። አሁን ራሱ ጸጉሩን ደግሞ ሌላ ተቆርጦ normal ም ሊያደርግ ይችላል። እና ስለዚህ እንደ ጥያቄ የሚነሳ ጉዳይ አይደለም። ለምን issue ም እንደሚነሳ አላውቅም።